ሰላማችሁ ይብዛ በያላችሁበት የዓለም ጫፍ የምትገኙ ውድ የዩቲዩብ ቻናሌ ቤተሰቦች፣ እንደምን አላችሁ? እንደምን ሰነበታችሁ? ለዚህ ቻናል አዲስ የሆናችሁ ሰዎች፣ ዛሬ ገና ወደዚህ ቻናል የመጣችሁ ሰዎች ካላችሁ የሀብ ኩዌስችን ይባላል የዩቲዩብ ቻናል ስም። Subscribe አድርጉ፣ የደወል ምልክቱን ጥው አድርጓት። ቪዲዮ በለቀቅን ቁጥር የማሳወቂያ መልእክት ይደርሳችኋል። ስለምትከታተሉኝ በጣም አድርጌ አመሰግናለሁ። ሙሉን ቪዲዮ በማየት ጥሩ እውቀት እንደምታገኙበት ተስፋ አደርጋለሁ። ወደ ቪዲዮ እንገባለን። ዛሬ ስለ ውጤታችን ለምን እንደቀነሰ እና ስለ ውጤታችን የመቀነሰበትን ምክንያቶች ስለነሱ እያወራን አምስት ነጥቦችን እነግራችኋለሁ። እነዛ ነጥቦች ላይ በደንብ አድርገን የምንወያይ ይሆናል። እስከ ፕሮግራማችን ፍጻሜ አሁንም ቅድም ተናገርኩት አብራችሁን ቆዩ። የመጀመሪያው ውጤታችንን ሊቀንስበት የሚችል ወይም ደግሞ የትምህርት ውጤታችን ሊቀንስበት የሚችልበት ነገር ትኩረታችን ሌላ ነገር ላይ ካደረገ። ለማብራራት ያህል ትኩረታችን ሌላ ነገር ላይ ካደረገ፣ በፊት በጣም የምናጠና ከሆነና አሁን ሌላ side effect ያለው ነገር የመጣብን ከሆነ፣ ለዛ ነገር ወደዛ ነገር እያመዘንን ከሆነ ውጤታችን ይቀንሳል ወይም ይወርዳል። ስለዚህ የትኩረት ማጣት ወይም ደግሞ ትኩረታችንን ትምህርት ላይ አለማድረግ፣ ከበፊቱ ለየት ማለት፣ ሌላ ተጽዕኖ ሊያሳድርብን የሚችል ነገር ላይ እዛ ላይ ካተኮርን ወደ ውጤታችን ይቀንሳል ማለት ነው። ስለዚህ የመጀመሪያው ይሄ ነው። ሁለተኛው ከበፊቱ የአጠናን ስትራቴጂያችን መቀየር ይባላል። የምን መሰላችሁ? በፊት ጥሩ የምናመጣበት ካለ፣ ማለት ጥሩ ውጤት የምናመጣበት የአጠናን ስትራቴጂ ካለ፣ በዛ የጥናት ስትራቴጂ ካልተመራና ስትራቴጂውን ከቀየርነው አእምሯችን ሌላ ነገር ነው የሚለምደው። ስለዚህ ውጤታችን ይወርዳል ማለት ነው። ግን ምን ማድረግ አለብን? የአጠናን ስልታችንን የበፊቱ አሪፍ ከሆነ በአሪፉ መቀጠል፣ የበፊቱ ጥሩ ውጤት የማያስመጣልን ከሆነ ደግሞ ስትራቴጂያችንን ቀይረን መሄድ ማለት ነው። ስለዚህ ይህም በጣም ጠቃሚ ነገር ነው። ስለዚህ ይሄ ሁለተኛው ይሄ ነው ማለት ነው። ሶስተኛው የተለያዩ ጫናዎች ካሉብን እነሱን ለማስወገድ መጠቀም። ጫና ስላችሁ ሱስ ሊሆን ይችላል። በነገራችን ላይ ብዙ ሰው ሱስ የሚመስለው ሲጋራ፣ ጫት፣ ሀሺሽ፣ ሺሻ ምናምን ይመስለዋል። ብዙ ሰው መጠጥ ምናምን ይመስለዋል። እሱ ብቻ አይደለም። Social media ም የ social media ሱስም አለ። አሁን ዓለምን የተቆጣጠረው ማለት የ social media ሱስ ዓለምን ተቆጣጥሯል በዚህ ሰዓት። Social media፣ phone addiction በጣም ይሄ ለ material ወደ ሆነው ነገር እያመዘነ ነው። ከርዕስ ወጣ እንዳትሉኝ እና material ወደ ሆነው ነገር እያመዘነ ነው። ስለዚህ ውጤታችን የተለያዩ ጫናዎች ሲኖሩ፣ በጣም social media የምናበዛ ከሆነ፣ ትኩረታችን እሱ የሚስበው ከሆነ ውጤታችን እሱ ይቀንሳል። ስለ phone addiction ወይም የስልክ ሱስ፣ ከስልክ ሱስ ጋር ተያይዞ የተለያዩ ሳይንሶችን የተሰራ ምርጥን የሰሩት ቪዲዮ አለ። የእሱ ቪዲዮ link description box ላይ አስቀምጠዋለሁኝ። ይሄ ቪዲዮ እንዳለቀ ገብታችሁ እዩት። አራተኛው ላይ ደርሰናል ክቡራን ቤተሰቦቼ። አራተኛው ስንፍና ነው። ስንፍና በጣም በትምህርት ላይ ብቻ ባይሆን በጣም በብዙ ነገር ላይ ሰዎች ሰነፍ እንሆናለን። ከስንፍና ለመውጣት በጣም አንድ ጠቃሚ የሆነ ነገር አለ። ዛሬ ሁለቱን ነው የምነግራችሁ። የመጀመሪያው ስንፍና፣ ከስንፍና ለመላቀቅ የሚጠቅመን ነገር ነገሩን immediately ስንፍና ሊጀምረን ከሆነ፣ አሁን ለምሳሌ ጠዋት ተነስቼ ማጥናት አለብኝ ካለን አንድ ሰው ጠዋት ተነስቶ ማጥናት አለበት አይደል? ስለዚህ ጠዋት ተነስቶ አልጋ ውስጥ ሆኖ ስልኩን ይዞ መቆየት ይፈልጋል፣ አእምሮ ይፈልጋል። በዛ situation ውስጥ መቆየት ይፈልጋል። ግን ልክ ሲያስብ ጠዋት ብድግ ብሎ መነሳት አለበት ወዲያው። ከዛ ከቆየ አእምሮ ያረሳሷል፣ ወደ ስንፍና ይገባል። ግን ምን ማድረግ አለበት? ወዲያው ተነስቶ ወደ action ወደ እንትኑ። ስለዚህ የመጀመሪያው ቶሎ immediately ውሳኔ መስጠት በጣም ጠቃሚ ነገር ነው ከስንፍና ለመላቀቅ ማለት። ልክ ልትሰንፉ ስትሉ ወይም ደግሞ ሰነፍ ልትሆኑ ስትሉ ብድግ ማለት አለባችሁ። በቃ ወዲያው ምን ሆኜ ነው ምናምን ብላችሁ መነሳት ማለት ነው። ይሄም በጣም ጠቃሚ ነገር ነው። ሁለተኛው ልንገራችሁ። ሁለተኛው 5 second rule ይባላል። ይሄም ከመጀመሪያው ጋር የተመሳሰለ ነው። ግን የመጀመሪያው ላይ immediately የምትነሱት ወይም ደግሞ 2 ሰከንድ፣ 5 second rule ማለት በ5 ሰከንድ ውስጥ ያን ነገር ማድረግ ወይም ደግሞ ለምሳሌ ጠዋት ተነስቼ ስፖርት መስራት አለብኝ ብላችሁ አልጋችሁ ውስጥ ናችሁ። አረ ስፖርት ልስራ አልስራ፣ ተነስቼ ስፖርት ልስራ አልስራ፣ ተነስቼ ላንብብ አላንብብ ስትሉ አምስት ቁጠሩ። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ action። አንድ፣ ሁለት፣ ሶስት፣ አራት፣ በአምስተኛው በቃ ተነሱ ማለት ነው። የዛኔ ውጤት የማይመጣበት ምንም ምክንያት የለም። ስለዚህ ስንፍና በጣም ጠላታችን ነው ማለት እንደዚህ አይነት like በጣም ጥሩ ውጤት የማምጣት probability ያችን ይቀንሳል እና ከስንፍና ለመላቀቅ ሞክሩ። አምስተኛው የፍላጎት ማጣት ይባላል።
ይሄ አንደኛ ከጉርምስና ጋር የሚመጣ ነው። አሁን ለምሳሌ ይሄ fire age የሚባለው እድሜ ከ15 እስከ 18 ያለው ወይም ደግሞ ከ14 እስከ 19 ያለው እድሜ በጣም fire age የምንሆንበትና በጣም ለተጠቀምበት በቃ ማደጊያ ነው። ማለት ጉልበቱን ለጥሩ የተጠቀምበት ማደጊያ ነው። ጉልበቱን ለመጥፎ የተጠቀምበትም እንደዛው መጥፎ ይሆናል ማለት ነው። ስለዚህ እኔ ግን እንደኔ እንደ personal አንድ ግለሰብ ጉርምስናዬን ወይም ደግሞ ለእንትን ለጥሩ ነገር እየተጠቀምኩበት ነው ብዬ አስባለሁ። ምክንያቱም በዚህ ሰዓት መጫወት እችል ነበር፣ አልችልም? በዚህ ሰዓት መጫወት ምናምን ወጥቼ ከጓደኞቼ ጋር enjoy ማድረግ ምናምን እችላለሁ አይደል? አልችልም? እችላለሁ። ግን እሱ ነገር አይጠቅመኝም። እዚህ ጋር ሰዎችን ላስተምር ብዬ እዚህ ጋር ተቀምጬ ቪዲዮ ስሰራ አንደኛ በምሰራበት ሰዓት ሰዎችን እየጠቀምኩ ነው፣ ሁለተኛ ገንዘብ አገኛለሁ፣ ሶስተኛ ሰዎች ጋር ግንኙነት ይኖረኛል ማለት ነው። ስለዚህ ቅድም እንዳልኳችሁ የፍላጎት ማጣት ማለት ኤጁም እኮ ችግር ስላለበት እኮ ነው። ኤጁ እድሜው ተጫወት፣ የሆነ እንትን በል፣ ዘሙት፣ የሆነ መጥፎ ነገር አድርግ ምናምን ነው እንጂ እንድትሰሩ እንድትነሳሱ ምናምን አያደርግም። ለዚህ ነው አነቃቂ ንግግሮች የሚያስፈልጉት ማለት ነው። ስለዚህ አሁን ካለው ነባራዊ ሁኔታ ተነስተን ፍላጎታችሁ ለምንድን ነው ያሳጣኝ? ፍላጎቴ ከበፊት ለምንድን ነው? አንደኛ እሺ በባዮሎጂ እንትኑ አለ ማለት fire age ሲደርስ ሁሉም ነገር ያስጠላናል፣ በራሳችን መወሰን እንጀምራለን። ብዙ ነገሮች አሉ በዛ ተነስተን ግን ምንድን ነው ምን ላድርግ ምናምን የምንልበት ጊዜ አለ እና እሱንም ለማስታወስ ፈልጌያለሁ። ስለዚህ እነዚህን አምስት ነጥቦች ላስታውሳችሁ። ትኩረታችሁ ሌላ ነገር ላይ ካደረገ ውጤታችሁ ይቀንሳል። ካደረጋችሁ ውጤታችሁ ሌላ ትኩረታችሁ ሌላ ነገር ላይ ከሆነ ውጤታችሁ ይቀንሳል። ሁለት፣ ከበፊቱ ያጠናን ስትራቴጂያችሁ ስትቀይሩ ውጤታችሁ ሊቀንስ ይችላል። ሶስተኛው የተለያዩ ጫናዎች ሲደርሱባችሁ ውጤታችሁ ሊቀንስ ይችላል። አራተኛው ስንፍና ሲኖር ውጤታችሁ ሊቀንስ ይችላል። አምስት የፍላጎት ማጣት። እነዚህን አምስት ነገሮች ካስወገዳችሁ ምንም ውጤታማ የማትሆኑበት ምንም ምክንያት የለም። ስለዚህ ውጤታችሁ የሚቀንስበት ምክንያት እነዚህ እነዚህ ናቸው። ያለፏችሁን ቪዲዮ ያብ question ብላችሁ YouTube ላይ search አድርጉ። የተለያዩ ስለ ትምህርትና ከትምህርት ጋር ተያይዞ personal development ላይ የአእምሮ ጋር ተያይዞ በጣም ብዙ የሚነሱ ነገሮች አሉ። እኔ እንኳን cover ላደርጋቸው የማልችላቸው በጣም ብዙ topic ኦች አሉ። ስለነሱ በጣም አድርገን ዛሬ እንወያያለን። ከዚህ በፊት የለቀኳቸው በጣም ጠቃሚ ጠቃሚ ቪዲዮዎች አሉ። ስለ ትምህርት አነቃቂ ነገሮች፣ የሚያዝናኗችሁ ነገሮች አሉ። ገብታችሁ ያብ question ብላችሁ subscribe አድርጉ፣ የደወል ምልክቷን ጥው አድርጓት፣ ለጓደኞቻችሁ ምናምን share አድርጉ። Like ያላደረጋችሁ ሰዎች like አድርጉ፣ comment አድርጉልኝ በቀጣይ ቪዲዮ ምን ይሰራ የሚለው ማለት ነው። እወዳችኋለሁ፣ አመሰግናለሁ። ቪዲዮን ስለተከታተላችሁልኝ በጣም አድርጌ አመሰግናለሁ። ለዚህ ቻናል አዲስ የሆናችሁ ሰዎች subscribe አድርጉ፣ የደወል ምልክቷን ተጫኑ። አመሰግናለሁ።